ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት
ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው።
ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ የምንመራው ዓለም አቀፍ በሆነ
ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ ምን አላቸው እያ
ተወልዷል። አዎ ከፈለግን ሐምሌ ላይ ማክበር እንችላለን። ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ በተከበረ ትዳር በጥሩ ሁኔታ እግዚአብሔርን አምልካ ነው።
ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆችን ወልዳለች ወይ የሚል ጥያቄ እንግዲህ ትናንትና
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ያለሁ እግዚአብሔር ይመስገን። በያላችሁበት ሰላም ክርስቶስ ይብዛላችሁ። ውድ ቤተሰቦቻችን በድጋሚ በትዝታው ጉዳይ ተመልሼ መጥቻለሁ። ትዝታው ሳሙኤል የመጨረሻው ማበዱን አረጋግጠናል። እንግዲህ በዛሬው ዕለት ብቻዬን እኔ መንግስት ነኝ፣ ህዝብ ካመፀ የኢትዮጵያ መንግስት ምንም ማድረግ አይችልም፣ ይድረስ ለጠቅላዩ ሲል ትዕዛዙን አስተላልፏል። የማስደምጣችሁ ይሆናል። በገዛ እጁ አሁን የማይወጣው ነገር ውስጥ እንደገባ ነው የሚያሳየን። ሰውየው እንግዲህ ብቻውን ጨልሏል። በጣም የሚያሳዝን ነገር ነው። ቀጣይ እኔ አምላክ ነኝ አምልኩኝ ማለቱ አይቀርም። የህግ አካላት እንግዲህ አሁን በእናንተ ስልጣን ላይ መጥቷል። ምን ማድረግ እንዳለባችሁ አስቡበት። ከዮኒ ማኛ ጀምሮ ታላቅ ተቃውሞ ተነስቶበታል። በዚህ ንግግሩ የማስደምጣችሁ ይሆናል። ውድ ቤተሰቦቻችን ቪዲዮን ከምን ጊዜም በላይ ጉልበት ስጡ ባካችሁ፣ like እያደረጋችሁ ቪዲዮን ለሰው አድርሱልኝ። ምንም ቪዲዮዎቹ viral እየወጡ ስላልሆነ በተለይ ኦርቶዶክሳን ይህን ቪዲዮ like ሳታደርጉ እንዳትጀምሩ። ይህን channel subscribe ያደርጋችሁ አበረታቱን። ቀጥታ ወደ ቪዲዮ ወስዳችኋለሁ፣ ተከታተሉኝ።
ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት
አትገረምም? አደለም መንግስት አደለም ህዝብ፣ የዓለም መንግስት ራሱ ቢደበላለቅ ኢትዮጵያ በኦርቶዶክስ ተዋሕዶ ቤተክርስቲያን calendar ትመራለች። አንተ ዓለም አቀፍ በሆነው ሰይጣን ተገዝተሃል። እኛ ዘላለማዊ በሆነው ክርስቶስ ተገዝተናል። የቤተ ክርስቲያናችንን calendar ለማጥፋት ፖስተር አሰርተህ ትጓዛለህ። እኛ ደግሞ ዘላለማዊ የሆነው ክብሩ ግርማው ከፍ ያለውን ክርስቶስን ይዘን እንጓዛለን። በቃ ሁሉ ነገሯ ትቀኑባታላችሁ ቤተ ክርስቲያናችንን። አትገረሙ፣ እንኳንም ክርስቲያን ሆንን። አሁን ራሱ comment የምታደርጉበትን ፊደል ቀርጻ የሰጠችን ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ናት። በቃ እናንተም ወደ ሰይጣናችሁ፣ እኛም ወደ ኢየሱስ።
ቀጥሎ ይህንን ቪዲዮ እንመለከታለን። Copy link፣ share አድርጉ። ቪዲዮ እስከ መጨረሻ ተመልከቱት። ቤተሰብ ያልሆናችሁ ደግሞ follow ያደረጋችሁ ቤተሰቡ ነው። ወደ ቪዲዮ።
ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ።
ምናልባት በዚህ ቪዲዮ ትዝታው ሳሙኤል ለኦርቶዶክስ ያለውን የግል ጥላቻው ነው ወይ reflect እያደረገ ያለው ብለን ስናስብ ጉዳዩ ያ ብቻ አይመስለኝም። እርግጥ ነው ትዝታው ሳሙኤል በቤተ ክርስቲያኒቷ ላይ ባገኘው መድረክ ሁሉ ጥላቻውን የሚሰነዝር፣ እጅግ ለጆሮ አስጸያፊ የሆኑ ቃላቶችን የተጠቀመ፣ ቤተ ክርስቲያኒቷን የሚሳደብ ግለሰብ ነው። ይህንን ጥላቻውን በተደጋጋሚ ለሰማ ሰው ትዝታው ሳሙኤል የጳጉሜ ወር መወገድ አለበት፣ ኦርቶዶክስ ከኢትዮጵያ calendar መውጣት አለባት አለ ብለን ብንነግረው ከዚህም የባሱ ነገሮች ተናግሯል ብሎ ሊያልፍ ይችላል። እኔ ግን ይቺ ጉዳይ እንደው እንደ ተራ ነገር ልክ እንደ ሌሎቹ የጥላቻ ቃላቶቹ ተደበዝብሶ ማለፍ ያለበት ነገር አይመስለኝም። IMF የጳጉሜ ወር መሰረዝ አለበት ብሎ መናገሩ የሚታወስ ነገር ነው። ምዕራባውያኑ ጫና በመፍጠር ሀገራቱን በቁጥጥራቸው ስር የማድረግ፣ ባህል፣ ሃይማኖት፣ ትውፊት የሚባሉ ነገሮችን የማስወገድ ዘመቻ ነው ይሄ። እንደ ትዝታው ያሉ ሀገር ወለድ ተንከሲሶች ደግሞ የምዕራባውያኑ እቅድ ማስፈጸሚያዎች ናቸው። አትጠራጠሩ። በዚህ ልክ colonize ለማድረግ ነጮች በአካል ለራሳቸው መጥተው እቅዳቸው ይፈጽማሉ ወይ? የማይታሰብ ነገር። ከፍተኛ የሆነ ፈንድ የተደረገለት፣ የሃይማኖትን ጥላቻ ሽፋን አድርገው የሚሰሩ ሰዎችን select ያደረገ ከባድ mission ሆኖ ይሰማኛል። ቤተሰብ፣ ለስኬታቸው መጀመሪያ ኦርቶዶክስ ቤተክርስቲያን መመታት አለባት። ይህን በደንብ ነው የሚያውቁት። ኦርቶዶክስ የምትባል ቤተክርስቲያን እያለች ዓላማቸውን ማሳካት፣ እቅዳቸውን መፈጸም እንደማይችሉት ማለት ነው። ቤተክርስቲያናችን የምትጠፋ ቤተክርስቲያን አይደለችም፣ ለዘላለም ትኖራለች።
አለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ ምን ላርግ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google it, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You got to look it up. አንብብ።
መንግስት ለመንግስት ይድረስልኝ። ይሄ ፓርላማ ውስጥ ለሚቀመጠው ተወካይ ይድረስልኝ። እኛ 2017 ላይ የምንንገታገትበት ምንም ምክንያት የለንም፣ የለንም፣ የለንም። ምንፈልገው ዓለም እየተመራበት ባለው calendar መመራት ነው። አበቃ። በኦርቶዶክስ ተጽዕኖ ውስጥ መኖር አንፈልግም፣ አንፈልግም። ኢየሱስ እንደተወለደ፣ ኢየሱስ እንደተሰቀለ፣ እንደሞተ፣ በሶስተኛው ቀን እንደተነሳ፣ በክብር እንዳረገ፣ በአብ ቀኝ እንደተቀመጠ፣ ዳግመኛ ተመልሶ እንደሚመጣ እናምናለን። ቀኑን አይደለም ምናምነው፣ ኢየሱስ መወለዱን ነው ምናምነው። እኛ ከቀኑ ጉዳይ የለንም። ከተወለደው ጌታ ጋር ነው ጉዳያችን። ተወልዷል። አዎ፣ ከፈለግን ሐምሌ ላይ ማክበር እንችላለን።
ያው እንደምታውቁት ትዝታው የቤተ ክርስቲያን የህግ አካላቶች ከሰውት ነበረ እና ከህግ ደብቀው ሸሽገውት የሸኙት ህዝቦች ነበሩ። በፕሮቴስታንት ቤት ውስጥ ደብቀውት ሄዷል እና ትዝታው አሜሪካን ነው ያለው። እዚህ በህግ እየተጠየቀ የነበረበት እኔ አላቅም። አሁን ኦርቶዶክስ ላይ ዘሎ መንግስት ላይ እየመጣ ነው። መንግስትስ ምን ትላለህ? ይኸው እነ አፄ ሌሎችም መንግስታቶች ሲመሩበት የነበረው፣ ኢትዮጵያ ስታስቆጥረው የነበረው የራሴ calendar አለኝ ብላ በዓለም ህዝብ ፊት ሁሉ ደረቷን ነፍታ የምታወራበትን calendar ላይ መጥቷል። መንግስትስ ምን ትላለህ? መንግስትስ ይህንን ሰው በህግ ሊጠይቁ አይችልም ወይስ ኢትዮጵያን ለማፍረስ የያዘው አንድ አጀንዳ አለ? ይህ ሰው ከሃይማኖት ያለፈ ሌላ ፖለቲካም አጀንዳ አለበትና የኢትዮጵያ ፍትሐዊ መንግስት ምን ትላለህ የሚለውን ጥያቄ ጠይቃለሁ። አመሰግናለሁ።
Challenge ይጀመራል ዛሬ፣ እንዳትረሱ፣ ያዙት። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው የሚለውን challenge እንጀምረዋል፣ ጀምረነዋል ዛሬ በቃ።
ብለው ብለው ደግሞ እነ ትዝታው ሳሙኤል በዘመን አቆጣጠራችን መጥተውብናል። ይህንን የምትመለከቱ የተዋሕዶ ልጆች በሙሉ ይህንን ቪዲዮ like ና share፣ copy link፣ repost ማድረግ አገልግሎቱን ማገዝ እንደሆነ ቆጥራችሁ ከ30 ጊዜ በላይ copy link እና repost እንድታደርጉ፣ comment ላይ ደግሞ እየገባችሁ ጳጉሜን ለበረከት እያላችሁ እንድትጽፉ በታላቅ ትሕትና እጠይቃለሁ። በዓለማችን ላይ አምስት አይነት የዘመን አቆጣጠሮች አሉ። ከዛ ውስጥ አንዱ የኢትዮጵያውያን የዘመን አቆጣጠር ነው። የኢትዮጵያውያን የዘመን አቆጣጠር የተሰራው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እውነተኛይቱ ክርስቶስ በደሙ የመሰረታት ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን የዘመን አቆጣጠር የፀሐይ ዑደትን መሰረት አድርጋ ሰርታልናለች። ታዲያ ሀገራችንን ኢትዮጵያን ከመላው ዓለም ልዩ የሚያደርጋት የ13 ወር ጸጋ ባለቤት በመሆኗ ነው። 13ኛው ወር ደግሞ ወርሃ ጳጉሜ ይባላል። ጳጉሜ ማለት ጭማሬ ማለት ነው። አንድም በቤተ ክርስቲያናችን ሁለተኛው የፍቃድ ጾም የሚጾምበት ጾመ ዮዲት ይሰኛል። ዮዲት ስላችሁ ዮዲት ጉዲትን ማለት አይደለም። ሌላ በቤተ ክርስቲያናችን የምትታወቅ ዮዲት የምትባል እንስት አለች። ታዲያ ይህ 13ኛው ወር ወይም ደግሞ የኢትዮጵያውያን ልዩ የሆነው ጸጋችን ወርሃ ጳጉሜ እንዲሁ በዘፈቀደ የተሰራ ወይም የተጨመረ አይደለም። አባቶቻችን ባሕረ ሐሳብ የሚባል የዘመን መቆጠሪያ ቀመር አላቸው። በነገራችን ላይ ትዝታውና መሰሎቹ ይህ ቀመር በፍጹም ሊገባቸው አይችልም። ስለዚህ ቀመር ልታስረዷቸው ብትሞክሩ በደረቅ ድንጋይ ላይ ውሃ እንደማፍሰስ ይቆጠራል። የዘመን አቆጣጠራችን የእኛ የኢትዮጵያውያን ልዩ ሀብታችን ነው። በዚህስ በፍጹም እንዳትመጡብን። ታዲያ በመጪዎቹ ሳምንታት ወርኃ ጳጉሜ ሲመጣ ሁላችንም የበረከት ስራ እየሰራን እናሳልፋቸዋለን። ለማንኛውም የተሰራውን ላፍርስ ከምትል ከቻልክና የምትሰራው ነገር የሚኖርህ ከሆነ የራስህን ነገር ብትሰራ መልካም ነው። መማር ደግሞ ጎድቶ አያውቅም። ወደ ሊቃውንቱ ጠጋ ብለህ የቤተ ክርስቲያናችን የዘመን አቆጣጠር እንዴት እንደሚሰራ አቡሻህርንና ባሕረ ሐሳብን ብትማር የምትረዳውና የሚገባ ከሆነ ወይም የማይከብድህ ከሆነ ለማወቅ ብትሞክር መልካም ይሆናል። ኦርቶዶክሳውያን ግን ደስ ይበላችሁ፣ የምታኮራ ቤተ ክርስቲያን ነውና ያላችሁ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት፣ አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው።
ኣያ ትዝታው፣ ጥላቻ አንደርድሮ አንደርድሮ ምን አይነት ድንቁርና ውስጥ እንደከተተ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥላቻህን ጥግ ለፕሮቴስታንቱ ዓለም ፍንትው አድርገህ ስላሳየህልን ከልብ ነው የምናመሰግነው። የዚህን ያክል ጥላቻ ድንቁርና አምጥቶብህ አሁን መስማትም ማየትም አትችልም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰጠች ፊደልና ቋንቋ እየተናገርክ ካለንደሯን አልፈልግም ትላለህ። ስማኝ፣ ከዚች ቤተክርስቲያን አናት ላይ እንደማትወርድ እናውቃለን። ምክንያቱም እንጀራ ናት። ከዚህ በፊት መዝሙር እየዘመርክ እያገለገልክ እንጀራን በልተሃል፣ ሆድን ሞልተሃል። አሁን ደግሞ እንዲህ አይነት የጥላቻ ንግግር እየተናገርክ ብዙ ግሪሳ ይከተልሃል። በዛ ደግሞ ሆድን ትሞላለህ፣ ልጆችን ታሳድጋለህ ማለት ነው። ይሄ ደግሞ በጣም አሳፋሪ ተግባር። ስማ፣ ካላንደር ማዘጋጀት ራትን አዘጋጅቶ ቀምሮ ለህዝብ መስጠት ቀበቶን ፈቶ ከእናትና ከልጅ ጋር የመተኛት ያክል ቀላል መስሎ ነው እንዴ? ህፃናትን ሴቶችን አስገድዶ እንደ መድፈር ቀላል እኮ አይደለም። እንደዛ መስሎ እኮ ነው ተጃጅላል። አያር ይሄ ጥላቻ፣ ድንቁርና፣ ማህይምነት አንደርድሮ አንደርድሮ ለማይጠቅም ለኛ የሰው ልጆች የዘላለም ህይወት የማይሆነውን ካላንደር ይዘህ መጣ። ምን ያገናኘዋል? አሁን ካላንደር የእግዚአብሔርን መንግስት አያስወርስም እኮ። የዘላለም ህይወት የሆነውን ክርስቶስን ለመስበክ አቅሙ የለህም። ቅዱሳን ጻድቃን ሰማዕታትን ዘለፍክ፣ ተሳደብክ፣ አባቶችን ሰደብክ፣ አዋረድክ። አሁን ደግሞ ዞር ዞር ስትል ምንም የለም። ከዛ ምን መጣ? ካላንደር የሚባል ነገር አንፈልግም አልክ። ካላንደር ኢየሱስ ክርስቶስ ለሰው ልጆች ከሰጠው ቤዛነት ጋር ካላንደር ምን ያገናኘዋል? እንግዲህ ሴቶችን እየደፈሩ የእናቶች ጭን ላይ እየዋሉ እያደሩ ታቦት መሸከም አይቻልም። ገብቶ መቀደስ አይቻልም። ስጋው ደግሞ ማዘጋጀት አይቻልም፣ አይቻልም። በግድ እያመነዘርኩ ሴቶችን እየደፈርኩ መቅደስ ገብቼ ላገልግል አይባልም። የእግዚአብሔር መቅደስ የሚገለገለው በንጽህናና በቅድስና ስለሆነ ማለት ነው። አሁን የፕሮቴስታንቱ ዓለም ምን ያህል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላቻ እንደ ደነቆርክ አሁን ያወቀብኝ ይመስለኛል። እንዲህ የጳጉሜ ወር ወጣ ገባ ለሰው ልጆች የዘላለም ሕይወት አያሰጥም እና የኢትዮጵያ ካላንደር ይውረድና በአውሮፓውያን ካላንደር እንተዳደር እያለ ነው። እኔ የምልህ ሚሊኒየም አዳራሽ ይዘህ የመጣውን ባንዲራ መቼ ነው በግብረ ሰዶማውያን ባንዲራ የምትቀይረው? ወገኖቼ ለሰዎች ማለት ነው የድንቁርናን ጥግ ማስረዳት ከከበዳችሁና የጥላቻን ጫፍ ማሳየት በጣም ከከበዳችሁ የትዝታውን ፎቶግራፍ ለዓለም ሁሉ አሳዩ። ይህ የድንቁርና ጥግና የጥላቻ ጫፍ ነው ብላችሁ ማስረዳት ትችላላችሁ።
ሰውየው ሃይማኖታዊ አጀንዳ አይደለም ያለው። By the way ሃይማኖታዊ አጀንዳ ስላችሁ ለምሳሌ ባለፈው ሚሊኒየም አዳራሽ ላይ ያን ፕሮግራም ሲያዘጋጅ ሃይማኖት መስበክ አልነበረም አላማው፣ ለማብሸቅ ነበረ። ግን የሚያሳዝኑኝ የእሱን እንትን ለማሳካት ተከትለው የሄዱት ሰዎች። ሰውየው revenge ነው የያዘው። Revenge ወይም በቀል ማለት ነው። ከሆነ ተቋም ተባረረ በሆነ በሆነ ምክንያት፣ ከዚያ ያን ተቋም መበቀል ይፈልጋል። ስለዚህ ባገኘው አጋጣሚ ሁሉ ዱላውን ያሳርፋል ማለት ነው። Anyhow ምን ታስባላችሁ? የኛ calendar ከወንጌል ጋር ምን አገናኘው? ሰውየው ለምሳሌ ፓስተር ነው አይደለ? የሃይማኖት ሰው ነው አይደለ? ሰባኪ ነው አይደለ?
Okay፣ እንግዲህ ያው እንደሰማችሁት በጣም በጣም የሚያሳዝን ነገር ነው። እንግዲህ እኔ ከዚህ በኋላ ትዝታው ሳሙኤልን የምጠራው እብዱ ትዝታው ሳሙኤል ብዬ ነው የምጠራው። እንግዲህ እንዳያችሁት ከዚህ በላይ መጨለል የለም። ብቻውን እኔ መንግስት ነኝ ነው ያለው። በቃ በጣም የሚያሳዝን ነገር ነው እየሰማን ያለ ነው። ብቻውን እኔ መንግስት ነኝ፣ በፈረንጆች ቀን አቆጣጠር ነው የምመራው እያለ ነው ያለው ብቻውን ማለት ነው። ያድርግልን። ለማንኛውም ሞክር ማለት ያስፈልጋል። ከዚህ የበለጠ እብደት የለም። እንግዲህ ኦርቶዶክሳውያን አሁን ደግሞ ጌታችን ቅድስት ድንግል ማርያምን ልጆች አሏት እያለ እየደነፋ ነው ያለው ማለት ነው። ያው ድንፋታ በሉት ያውቃላ። ያው የጥላቻ ንግግር ስለሆነ እየደነፋ ነው ያለው። ምላሹን ከመምህራችን ፈለገ አትናቴዎስ የምንሰማ ይሆናል። ምን እንደሚል እንስማውና እንመለስ።
ማርያም እኮ ጌታን ከወለደች በኋላ ዮሴፍን አግብታ ልጆች ወልዳ በተከበረ ትዳር በጥሩ ሁኔታ እግዚአብሔርን አምልካ ነው ያለፈችው። የዘላለም ድንግልና የሚባል ነገር የለም ሲጀመር። እጮኛዋ ዮሴፍ ይባላል። ባሏ ጌታን ከወለደች በኋላ አውቋታል፣ ተገናኝተዋል። ይሄ ኃጢአት አይደለም። በትዳር ተወስኖ መኖር ጽድቅ ነው። እግዚአብሔር ለሰው ልጆች የሰጠው በረከት ነው። ሰው ብቻውን ይሆን ዘንድ መልካም አይደለም ያለው እግዚአብሔር ነው። ማርያም ዮሴፍን አግብታ ወልዳ መኖሯ ምን ክፋት ኖሮት ነው የግድ አልወለደችም ብሎ መጽሐፍ ቅዱስ ላይ የክርስቶስ ወንድሞች እህቶች ተብለው የሚጠሩ እንዳሉ እየተነገረ፣ በግልጥ እየተነገረ የሌለ ትምህርት። እስቲ ድንግል ሆና ሞተች የሚል አምጣ እስቲ። እኔ ልጆች እንዳሏት አሳይሃለሁ። ማቴዎስ 12ን፣ ማቴዎስ 13ን እጠቅስልሃለሁ። የዮሐንስ ወንጌል ምዕራፍ 7ን እጠቅስልሃለሁ። የሐዋርያት ሥራ ምዕራፍ 1 ከቁጥር 9 ጀምሮ ሐዋርያቱን ለብቻ፣ የኢየሱስ ወንድሞች የተባሉትን ለብቻ ያስቀምጥልሃል።
ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆችን ወልዳለች ወይ የሚል ጥያቄ እንግዲህ ትላንትና ስንጠየቅ የነበረ ጥያቄ ነው። እና ለምን ይህን ጥያቄ ቪዲዮ አልሰራበትም ብዬ ነው ይህን ቪዲዮ የሰራሁት። እና ቪዲዮ አቅም እንዲኖረው ሁላችሁም ክርስቲያን የሆናችሁ እህቶች ወንድሞች፣ ለምትወዷቸው ፕሮቴስታንት እህት ወንድሞቻችን በደንብ እንዲዳረስ ሁላችሁ በደንብ copy link፣ በደንብ share፣ በደንብ repost አድርጉት። እንዲህ አይነቱ ጥያቄ እንግዲህ በጣም በተደጋጋሚ ይነሳል። እውነት እናታችን ቅድስት ድንግል ማርያም ከክርስቶስ ኢየሱስ ውጭ ልጆች አሏት ወይ? በፍጹም የላትም። ልጆች አሏት ብለው የሚናገሩ ሰዎች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች አሉ። እነሱን ከመመልከታችን በፊት እንደው እንዲህ እንኳን እንደው ነገሮችን ስናስተውል የጌታ ኢየሱስ ክርስቶስ ሐዋርያት ጌታችን ኢየሱስ ክርስቶስ ልባቸውን አንድ ጊዜ ስለነካ ዓለምን ሁሉ ትተዋል፣ ዓለምን ሁሉ ረስተዋል። ጴጥሮስ ከዓሣ አጥማጅነት ወጥቶ ክርስቶስ ኢየሱስ ልቡን ስለነካው ሰው ወደ ማጥመድ ተሸጋግሯል። ጳውሎስ የድሮ ማንነቱን አሳዳጅነቱን ትቶ ነው ክርስቶስ ኢየሱስን የተከተለው። እና መለኮትን ያክል ጌታ በማኅፀኗ የተሸከመች ሴት ከእንደገና ወደኋላ ተመልሳ ስጋዊ የሆነ ሐሳብን አስባ ነበር ማለት ትንሽ ይከብዳል ተወዳጆች። ምክንያቱም ድንግል ማርያም በማኅፀኗ የተሸከመችው ለፀሐይ ብርሃን የሆናትን ፀሐይ፣ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችልን መለኮት ነው። ይህ እንዳለ ሆኖ ፕሮቴስታንት የሆኑ እህት ወንድሞቻችን የሚሰጧቸውን የመጽሐፍ ቅዱስ ጥቅሶች እስቲ ለመመልከት እንሞክር። ማርያም ሌሎች ልጆች አሏት ለማለት ከሚሰጡት የመጽሐፍ ቅዱስ ጥቅሶች ውስጥ አንዱ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለው ቃል ነው። እዚህ ክፍል ላይ ብዙ ጊዜ ብዙዎች ባለማስተዋል ነው ይህን ጥቅስ የሚሰጡት። ይህን ገጸ ንባብ ስትመለከቱት ምን ይላል? ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምር ነበር። እናም እነዛ ሰዎች ተሰብስበው ምን አሉ? ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ተናገሩ ይላል። ይህንን ክፍል ያነሱና በጣም ብዙ ሰዎች ይኸው እዚህ ክፍል ላይ እንግዲህ ወንድሞቹ mention ተደርገዋል። ስለዚህ እውነት ነው ማርያም ከክርስቶስ ኢየሱስ ውጭ ልጆች አሏት ብለው ይናገራሉ። ነገር ግን ስህተት ነው የኔ ተወዳጆች፣ በጣም በጣም ስህተት። በጣም የሚገርማችሁ ነገር ከቁጥር 56 ላይ ዝቅ ብላችሁ ስትመለከቱት ሐዋርያው ቅዱስ ማቴዎስ ይህንን በመናገራቸው በክርስቶስ ኢየሱስ ላይ እንደተሰናከሉበት ይናገራል። ተሰናከሉበት in sense ምን ማለት ነው? ተሳሳቱበት ማለት ነው። ምን ብለው ነው የተሳሳቱት? ይህ የጸራቢው የዮሴፍ ልጅ አይደለም ወይ ብለው፣ እናቱስ ማርያም ትባል የለም ወይ ብለው፣ ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉም ወይ? እህቶቹስ በእኛ ዘንድ ያሉት አይደሉም ወይ ብለው ተናግረው በክርስቶስ ኢየሱስ ላይ ተሰናከሉበት ይላል። ሐዋርያው ተሰናከሉበት ያላቸውን ሰዎች mention አድርጋችሁ እንደ ሃይማኖት ማስረጃ ፕሮቴስታንት እህቶች ወንድሞች ልታስቀምጡ አይገባም። ምን ብሎ ነው የተሰናከሉበት ስንል የምጸት ቃል ተናግረው፣ በነገራችን ላይ የተናገሩት ንግግር በአጠቃላይ የንቀትና የምጸት ቃል ነበረ። ለዛም ነው ጌታችን ኢየሱስ ክርስቶስ ቁጥር 57 ዝቅ ብላችሁ ስትመለከቱት የትዕቢት ቃል ስለሆነ የተናገረው የነበረው ነቢይ በገዛ ሀገሩ አይከበርም አላቸው ይላል። So ባለማመናቸው ምክንያት በዛ አንዳች ታምር ሳያደርግ ሄደ። So እነዚህ ሰዎች የሚያምኑ ሰዎች ነበሩ ወይ? በፍጹም። አያችሁ፣ እኛ በክርስቶስ የምናምን ሰዎች ኢየሱስ ክርስቶስን የድንግል ማርያም ልጅ ስንለውና በክርስቶስ የማያምኑ ሰዎች የማርያም ልጅ ሲሉት በጣም ይለያያል። እነሱ በንቀት ቃል ነው። አያችሁ፣ የጌታችን የኢየሱስ ክርስቶስ አባቱ የባህሪ አባቱ እግዚአብሔር አብ ሆኖ ሳለ ነገር ግን ተራ ሩቅ ብእሲ ነው ለማለት ይህ የጸራቢው የዮሴፍ ልጅ አይደለም ወይ? Okay፣ እናቱስ ማርያም ትባል የለም ወይ ብለው ተናገሩ። በንቀት ቃል ማለት ነው። በንቀት ቃል ምንም ከኛ የተለየ ሰው አይደለም ለማለት ያክል። እና እነሱ የማያምኑ ሰዎች ናቸው። ሰው የማያምኑ ሰዎች የማርያም ልጅ አይደለም ወይ ሲሉ በንቀት ነው እየተናገሩት ያሉት፣ ሰው ነው ለማለት ሩቅ ብእሲ። እኛ ግን የማርያም ልጅ ስንለው በድንግልና ተጸንሶ በድንግልና እንደተወለደ አምነን ነው። እና ይሄንን በደንብ ልታሰምሩበት ይገባል። እዚህ ክፍል ላይ ሐዋርያው ቅዱስ ማቴዎስ ተሰናከሉበት ይላል። እናም በትዕቢትም ቃል በክርስቶስ ኢየሱስ ላይ ተናግረው ስለነበረ ጌታችን ኢየሱስ ክርስቶስ እዚሁ ክፍል ላይ ነቢይ በገዛ አገሩ አይከበርም እንዳላቸው እንመለከታለን። እና ወንድሞቹ የሚለው ሀሳብ ይሄ ነገር እንዴት ነው? ሌላም እንደው ገጸ ንባብ ላይ ወንድሞቹ ወንድሞቹ የሚል ነገር አለ። እና ወንድሞቹ ከተባለማ ታዲያ የማርያም ልጆች እንዴት አይባሉም የሚል ሀሳብ ብዙ ሰዎች ያነሳሉ።
የኔ ተወዳጆች፣ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው። አለቀ። በነገራችን ላይ ወንድሞቹ የሚለው ቃል ለእኛ ለክርስቲያኖች ለጆሮአችን የሚቀረቅር ቃል አይደለም። ለምን ካለን ምክንያቱም ጌታችን ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏልና ሰው ወንድሞቹ የሚል ቃል ስላገኘን የማርያም ልጆች ናቸው ወደሚል ሀሳብ please እንዳትሄዱ ባካችሁ። የማቴዎስ ወንጌል ምዕራፍ 13 ላይ፣ የማርቆስ ወንጌል ምዕራፍ 6 ላይ በክርስቶስ የማያምኑ ሰዎች የተናገሯቸው ንግግር እንደ ሃይማኖት ማስረጃ ተደርጎ ይወሰዳሉ ወይ? በፍጹም በፍጹም። ምክንያቱም የሚናገሩት ነገር በአጠቃላይ ስሁት ስለሆነ። ለምሳሌ ያክል ስናነሳ በማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ጌታችን ኢየሱስ ክርስቶስን እነዚሁ የማያምኑ ሰዎች ብዔልዜቡል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል ብለው እንደተናገሩ እንመለከታለን። እነዚህ ሰዎች በክርስቶስ ኢየሱስ ላይ የሐሰትን ነገር ነውና እየተናገሩ ያሉት እና በመጽሐፍ ቅዱሳችን ላይ የተጻፈው እነሱ የተሳሳቱትን ሐሳብ እውነተኛ የሆነውንም ቃል ደግሞ መዝነን እንድንቀበል እንጂ የሃይማኖት ማስረጃ ሆኖ አይደለም። ሰው እመቤታችን ቅድስት ድንግል ማርያም ሌሎች ልጆች አሏት የሚለው ትምህርት ፍጹም ስሁትና መጽሐፍ ቅዱሳዊ መሰረት የሌለው ትምህርት ነው። በዚህ ሀሳብ ዙሪያ እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ ማታ ከቻልን live ይኖረናል። ሁላችሁም ይህ መልእክት በደንብ ለብዙዎች እንዲደረስ በደንብ copy link፣ በደንብ share አድርጉት። ወዳችኋለሁ።